የሰማው ሲመጣ ያልሰማው ሲሄድ።
አሁን ዛሬም በርካቶች ያዘመመውን ጎጆ ሊያቀኑ የኔ የሚሉትን ሰው ሰው ለማድረግ ይሰደዳሉ። ቅሉ እጣቸውን የሚወስነው መንገድ ነውና ነገን ለመንገድ ትተው የሚመጣውን በጸጋ ሊቀበሉ ቆርጠው ይጀምሩታል። ወይ ጎዶሎን ይደፍናሉ፣ አሊያም ቤዛ ሳይሆኑ ከሰውነት ተራም ይወጣሉ።
ለመሻገር ጀልባ ተሳፍሮ የነበሩት ልጆች በሙሉ ሰጥመው ሞቱ።
አምላኬ ሆይ፣ በዚህ ወር ብቻ አራተኛ ሙሉ እኮ ነው።
Give me my money.
We are trying.
Give me my money.
Yes, I'm trying.
No money?
እየሞከርኩ ነው።
No Italy, no Europe, no Saudi.
Please, እሺ።
No money. خلاص.
የፌዴራል ጠቅላይ አቃቤ ሕግ የጸረ ሕገ ወጥ የሰዎች ዝውውር ግብረ ኃይል ጽሕፈት ቤት ከብሔራዊ ቲያትር ጋር በመተባበር ያዘጋጀው ይሄ ተውኔት የሕገ ወጥ ስደትን አንድ መልክ ለወጣቶች ማሳየትን ያለመ ነው።
እንግዲህ ህገወጥ የሰዎች ዝውውር ወንጀልን መከላከል የተለያዩ ስትራቴጂዎች አሉ። የመጀመሪያ ጉዳይ ወንጀሉን ለማህበረሰቡ ወንጀሉ የሚያደርሰውን ጉዳት፣ ተጠርጣሪዎች የሚከተሉትን መመልመያ መስፈርት፣ መንገድ ላይ የሚገጥማቸውን ችግር ለማህበረሰባችን ማስተማር ነው። ቲያትሩ ላይ አይተሽው ከሆነ ሴት ልጅ ተደፍራ ስትጮህ ጩኸቱ የአገር ጩኸት ነው ትላለች አርቲስቷ። እውነት ነው። በህገወጥ የሰዎች ዝውውር በየሜዳው፣ በየባህሩ፣ በየበረሃው የሞቱት ዜጎቻችን ጩኸት የእነሱ ጩኸት ብቻ አይደለም፣ የአገር ጩኸት ነው፣ የኢትዮጵያ ጩኸት ነው። ስለዚህ በዛ መንፈስ በዛ ደረጃ ከአገር ጋር ይሄን ወንጀል አገርን ከመውደድ ጋር፣ ራስን ከማክበር ጋር፣ ራስን ከመውደድ ጋር እንዲያስተሳስሩት ይሄን message ለማስተላለፍ ነው።
ከሀገሬ ከአዱ ገነት ስወጣ 11 ሆነን የወጣ ነው። እዚህ ስንደርስ አራት ነው የደረስነው። አራት አለቁ።
ቲያትሩን ከታደሙ ወጣቶች መካከል አንዷ የሆነችው መክሊት ጸጋዬ በህገ ወጥ መንገድ ባይሆንም የስደትን መልክ አይተው ከተመለሱት መካከል ናት።
እኔ ተምሬበታለሁ። ሲጀመር እኔ እንደዚህ አይነት ነገር አላስብም፣ ግን ከዚህ በፊት ሄጄ ነው የመጣሁትኝ። በስደት ግን አይደለም፣ በህጋዊ ነው የሄድኩትኝ። ግን አረብ ሀገራት ነው የሄድኩትኝ። አሁን እኔ መሄድም አልፈልግም፣ እንዲሄዱም አልመክርም። ግን አሁን ብዙ ሄደዋል። አሁንም እየሄዱ ነው ያሉት። እንዴት እንደምናስቆም እኔ ራሱ እዚህ የመጣሁትኝ ለማወቅ ነው። ግን እስካሁን ማቆሚያውን አይደለም ያየነው፣ የሚያሳዝን ታሪኩን ያየነው። ለምን ሄደው የሚሆኑትን ነው እያየን ያለ ነው። የማይደርሱበት አጋጣሚውን፣ የማይሳካላቸውን፣ የሚሳካላቸውም እንዳሉት ማለት ነው። እና ባንሄድ ደስ ይለኛል። አሁንም እኔ ከተማርኩት ነገር የምነግራቸው ነገር ቢኖር እንዳይሄዱ ነው።
ሌሎች የቲያትሩ ወጣት ታዳሚያንም በቲያትሩ የታየው ጭብጥ የራሳቸውንም ሆነ የመሰሎቻቸውን ፍላጎት የሚያርቅ መልእክት ያዘለ መሆኑን ይናገራሉ። ወጣቶችን ከስደት ለመታደግ በሀገር ውስጥ ያለው የቤት ስራ ግን ማለቅ አለበት ባይ ናቸው።
ምነው ፈጣሪ እኔ አልቻልኩም። በምን ቀን ነው እቺ ልጅ ከሀገሬ ይዤ የወጣሁት? እኔ አልቻልኩም አምላኬ ወይ።
ወጣቶቻችን ያው ሀገራቸው ላይ ምንም ጠፍቶ ሳይሆን ለተሻለ ሕይወት ወደ ውጭ ሀገር በመሄድ ግን ጥሩ ነገር እየገጠማቸው አይደለም። ግን ይሄ እንደ አልፎ አልፎ ድንገት መጥቶ ወጣቶችን ለማስተማር ብቻ ሳይሆን ሁሌ የሁልጊዜ ስራ ቢሆን በተለያዩ ፕሮግራሞች ተሰርቶ ወጣቶቹ የማይሰደዱበት ነገር ሀገራቸው ላይ ቢመቻች ማንም ሀገሩን ጥሎ ለስቃይ መዳረግ የሚፈልግ የለም። ጓደኞቼ ብቻ ሳይሆን እኔም የሆነ ወቅት ላይ አስቤው ነበረ። ግን ስደት ስትሄጂ እዛ እንዳለው እንግልት እዚህም ዝም ብለሽ ተነስተሽ የምትሄጂው ነገር የለም። የገንዘብ አቅም ይፈልጋል። ቤተሰብንም ችግር ውስጥ ከተሽ ነው የምትሄጂው እና ያ ስሜት ከሰፈር ልጆችም አልፎ እኔ ላይም ብዙ ወጣቶች ላይም የተንጸባረቀ።
ህገወጥ ሰዎች ዝውውር ላይ ምን ያህል አስከፊ እንደሆነ በተለይ ከግንዛቤ እጥረት የተነሳ ብዙዎቻችን አሁንም ድረስ በህገወጥ ዝውውር ላይ እዛ ተሳታፊ እንደሆኑ እና በጣም እህቶቻችን ወንድሞቻችን በህገወጥ ሰዎች ዝውውር ላይ እንዳልቆመ በመንግስት በኩል ያው ሰፊ ስራዎች እየሰሩ ቢሆንም አሁንም ድረስ አለ። ይሄ ግን ከግንዛቤ እጥረት ብዬ አላስብም። ምናልባት መንግስት ወደ ራሱ መለስ ቢሆን ብሎ ማየት አለበት ብዬ አስባለሁ። አንደኛው በተለይ ስራ እድል ፈጠራ ላይ በሰፊው የተሰራ አይደለም። በርካታ ወጣቶቻችን ተምረው እንዳልተማሩ ነው ቁጭ ብሏል። ስለዚህ ይሄ ለህገወጥ ሰዎች ዝውውር ላይ እንደ ትልቅ መንስኤ ነው ብዬ ነው የማስበው።
አለቀ፣ አበቃ። እርም ነው እንግዲህ ፍቅር፣ እርም ነው ወግ ማዕረግ ማየት።
የእናትና የአባት የእህትና የወንድም ሰቆቃ፣ የሀገር ልጆች የየዕለት ፈተና፣ ደህንነት ማጣትና ከሰውነት ተራ መውጣት የሌላው ኢትዮጵያዊ ሕመም የሚሰማው ሰው ሁሉ ጩኸት ነው። ህገወጥ ስደት።
የሚስቱ ጩኸት ነው።
አይ፣ ይሄ የሀገር ጩኸት ነው። የኢትዮጵያ ጩኸት ነው።